ሰላም ጓደኞች፣ ከ3 ዓመት ከጠበቁ በኋላ የፑሽፓ ፊልም ሁለተኛው ክፍል ተለቀቀ። በመጀመሪያው ቀን ሁሉንም የ box office ሪኮርዶችን የሰበረው የአሉ አርጁን የትወና የፊልሙን የመጀመሪያ ክፍል ከፍ አድርጎታል። ይህም ፊልሙ ከበፊቱ የበለጠ ትልቅ እና የበለጠ አስደሳች ነው። ፊልሙን በአጭሩ ላስረዳችሁ። በፊልሙ መጀመሪያ ላይ ፑሽፓ ቀይ የሰንደል እንጨት ለጃፓን አቅርቧል። ነገር ግን ገንዘብ አልከፈሉትም። በዚህም ምክንያት ፑሽፓ ወደ ጃፓን ሄዶ እቃውን ከገዛው ቡድን ጋር ሲዋጋ ያሳያል። በዚህም ምክንያት ከልጅነቱ ጀምሮ በውሃ ውስጥ ወድቆ የነበረው ክስተት ያስታውሳል። ከዛም ፑሽፓ ከዚህ አስከፊ ህልም ይነቃል። አሁን ፑሽፓ ከሽሪቫሊ ጋር ተጋብቷል። እናም የሲንዲኬት መሪ በመሆን ክብርን አግኝቷል። ገቢው በጣም ጨምሯል። በሌላ በኩል ኤስፒ ሼክዋት እዚያ ያሉትን ሁሉንም ፖሊሶች፣ የፖሊስ ኃይሎች ጠርቶ ሁሉንም ሰራተኞች በማሰር እቃውን ወሰደ። ፑሽፓ ለእነሱ ገንዘብ በመክፈል ፖሊሶችን ገዝቷል። እናም ሁሉንም ሰራተኞች አስፈትቷል። ሽሪቫሊ ሲኤም ጋር በሄደበት ወቅት ፑሽፓ ከሚኒስተሩ ጋር ፎቶ እንዲነሳ ትጠይቀዋለች። ነገር ግን ሚኒስተሩ ከኮንትሮባንድ ጋር ፎቶ መነሳት ስሙን ሊያጠለሽበት እንደሚችል ለፑሽፓ ይነግረዋል። የሚስቱን ፍላጎት ለማሟላት ሲንዳፓ ናይዱን ሲኤም ከሆነ ከእሱ ጋር ፎቶ መነሳት እንደሚችል አሰበ። ስለዚህ ፑሽፓ እንደምንም ሲንዳፓ ናይዱን የአንድራ ፕራዴሽ ሲኤም እንደሚያደርገው ወሰነ። ለሽሪቫሊ ግን ያንን ፎቶ እንደሚያመጣላት ፑሽፓ ቃል ገብቷል። ናይዱ ወደ ዲሊ ልኮ ለማዕከላዊ ሚኒስትሩ ፐርታብ ሬዲ በእሱ በኩል 10 ሚሊዮን ዶላር ሰጠው። እናም ሲንዳፓን ሲኤም እንዲያደርገው ጠየቀው። ለዚህም ፐርታብ ሬዲ ይስማማል። ነገር ግን በአሁን ጊዜ ፑሽፓ ያን ያህል ገንዘብ አልነበረውም። ለዚህም ስራው ለማስፋት አስቧል። እናም እቃውን ከህንድ ብቻ ለመሸጥ ይልቅ አልበቃውም፣ ወደ ውጭ ሀገር ለመሸጥ ወስኗል። ለዚህም ፑሽፓ ወደ ማልዲቨስ ሄዶ መሐሚድ ከተባለ ዓለም አቀፍ ገዢ ጋር ተገናኘ። 2000 ቶን የሰንደል እንጨት በ100,000 ዶላር ሊገዛው ተስማማ። ከሲንዲኬትስ ጋር ተቀላቅሎ ለጉልበተኞች ብዙ በመክፈል ዛፎችን በከፍተኛ ፍጥነት በመቁረጥ ሁሉንም እቃዎች በቺቶር አውራጃ ውስጥ ማስገባት ጀመረ። በሌላ በኩል የሲንዲኬትስ መሪ የነበረው ማንጋል ሲኑ ፑሽፓ ብዙ እቃዎችን እያከማቸ እንደሆነ አስቦ በዚህም ምክንያት ሲኑ እና ባልተቤቱ ትልቅ ስራ ሊሰራ ነው ብለው ይጠራጠራሉ። ለዛም በእሱ መንገድ ላይ እግር ለማቆም አሰበ እና ኤስፒ ጋር የተገናኘ ሁለቱም ወገኖች ከፑሽፓ ለመበቀል ስለፈለጉ አንድ ቀን ዳክሻ ኤስፒን አግኝቶ እንደ ቀድሞ ጓደኛው እንደሆነ ነገረው። ቢቻ ሬዲ በአሁኑ የሲንዲኬትስ አባል ሆኖ ለፑሽፓ እቃ እያቀረበ ነው። ዳክሻ ቢቻ እቃውን ከየት እንደሚያመጣ ያውቅ ነበር። የቀረው ማህበር ቅዱሳን ፖሊስ መፍራት እንዲጀምሩ እቃውን መውረስ እና ቢቻ ሬዲን ማስፈራራት እንዳለበት አሰበ። ለዚህም ነው አንድ ምሽት ቪክቫት ከቡድኑ ጋር ቆሞ ቢቻ ሬዲ እቃውን የጫነበትን ከነበረበት ቦታ እነዚያን የሰንደል እንጨት መኪኖችን ሲያልፉ ፖሊሶቹ አስቆሟቸውና ኤስፒ መኪኖችን አቃጠለ። ሲንዳፓ ሬዲ ፑሽፓን ኤስፒን ይቅርታ እንዲጠይቅ ይነግረዋል። ኤስፒ በዚህ ተስማምቶ ትልቅ ድግስ አዘጋጅቷል። ፑሽፓ ሁሉንም ፊት ማዋረድ ይፈልግ ነበር። በሌላ በኩል ሁሉም ማህበረሰብ ቅዱሳን አባላት ፑሽፓ በአልኮል እንዲጠጣ ጫና ያደርጉበታል። ፑሽፓ ወደ ሼክዋት ሄዶ ይቅርታ ጠይቆ ከዛ ይወጣል። በድንገት ፑሽፓ ተመልሶ ይመጣና ኤስፒን መዋኛ ገንዳ ውስጥ ይወረውረዋል። እናም ሽንቱን ይሸናበታል። ሼክዋት በጣም ተናዶ ፑሽፓን ሊመታ ሲሞክር ሁሉም ያረጋጋዋል። ከዛም ኤስፒ ፑሽፓን ሀብቱን ሁሉ እንደሚወስድበትና እንደሚወርሰው እና እንደሚፈታተነውም ይነግረዋል። በሚቀጥለው ሰኞ 2000 ቶን እቃ ወደ ቺኒ እንደሚሄድ ይነግረዋል። አንድ እንጨት እንኳን ከያዘ ፑሽፓ ራሱ ከሲንዲኬትስ ወጥቶ እንደገና ሰራተኛ እንደሚሆን ይነግረዋል። ኤስፒ ከፖሊሶቹ ጋር መኪኖቹ እዛ እስኪደርሱ ይጠብቃል። ነገር ግን እቃው በዚያ ሳያልፍ ሲቀር ጥርጣሬ ውስጥ ገብተው በውስጥ ያለውን ወንዝ ይመለከታሉ። ምንም ውሃ አልነበረም። ምክንያቱም ፑሽፓ በወንዙ ውስጥ የጭነት መኪኖቹን እየላከ ነበር። ሼክዋት ይህን እንደተረዳ ቡድኑን በወንዙ በኩል ልኮ እነዚያን የጭነት መኪኖቹን እንዲይዝ ጠየቃቸው። ሼክዋት ራሱ እንደምንም እነዚያን መኪኖች ፊት ለፊት ደረሰ። እነሱን በማጥቃት ሁሉንም ጭነት ያዘ። ከዚያም ሴኑንና ዳክሻን እዚያ ደውሎ ፑሽፓ እንዳዳነ ለሚዲያ ተናገረ። 2000 ቶን ዕቃ ተይዟል። ነገር ግን ሴኑ እውነተኛ ዕቃ ሳይሆን ቀይ የሰንደል ጋር የሚመሳሰል ሌላ እንጨት እንደሆነ ይነግረዋል። የበሬ ጋሪ ከቀይ ሰንደል እንጨት የተሰራ መሆኑን አወቀ። ይህንን ማለት ፑሽፓ እውነተኛ እቃውን በሬ ጋሪ ለውጦታል። የበሬ ጋሪ በማስመሰል እውነተኛ እቃ ወደ ቺኔ ልኮ ነበር። በጭነት መኪና ውስጥ የውሸት እቃዎች በመጫን የፖሊሶችን ትኩረት አቅጣጫ አስቀምጦ ነበር። ከዛ ፑሽፓ ፖሊስ ጣቢያ ፊት ለፊት መጥቶ በሼክዋት ላይ በኤስፒው ላይ ተሳለቀበት። ፑሽፓ ከዚያ ፔጃው እዚህ ላይ አንዳንድ ጓኞች የፑሽፓን እንጀራ ወንድም መሆኑን ሴት ልጅ ያሾፍባታል። በዚህም ፑሽፓ ሁሉንም በጣም ደበደባቸው። ነገር ግን ይህንም ቢሆንም ሞሆን በዚህ ደስተኛ ስላልሆነ ፑሽፓን ከቤተሰቡ እንዲርቅ ሲሪቫሊን ጠየቀ። ጃካ ሬዲ 2000 ቶን እቃዎች ያሉበትን ቦታ ያውቅ ነበር። ጃካ ሸቀጦቹ የት እንዳሉ ለሼክዋት ይነግረዋል። ሼክዋት ከፖሊሶች ጋር ወደ ራምሻረም ባህር ዳርቻ ሄዱ። እቃዎቹን ከጀልባዎቹ ውስጥ ሊያገኙ አልቻሉም። ፖሊሶቹ ከጀልባዎቹ እንደወጡ ጀልባዎቹ መጓዝ ጀመሩ። እንጨቱ እየተንሳፈፈ ወጣ። ወደ ስሪላንካ መሄድ ሼክዋት እነዚያን ጀልባዎች አሳደዳቸው። ነገር ግን ድንበሩን አቋርጠው ስለነበር የህንድ ፖሊሶች ወደዚያ መሄድ አይቻሉም። ከጥቂት ቀናት በኋላ 100,000 ዶላር ለፑሽፓ የሚሰጥ ሲሆን ከዚህ 50,000 ዶላር ለማዕከላዊ ሚኒስቴሩ ፐርታብ ሬዲ ይላካል። ይህም ሴንዳፓ ናይዱን የአንድራ ፕራዴሽ CM ያደርጋል። ከዚያም CM ከሆነ በኋላ ናይዱ ወዲያው ወደ ፑሽፓ ቤት በመሄድ ተገናኘው። እናም ከመላ ቤተሰቡ ጋር ፎቶ ተነሳ። ፖሊስም ውሸት የሰንደል እንጨት ለማቃጠል ወስኗል። ነገር ግን እንጨቱ በዚህ መልኩ ካቃጠለ ህዝቡ እንደሚረዳው ፖሊሶች ይነግሩታል። ፖሊሱም ከፑሽፓ ሽንፈቱን ተቀብሎ ሞተ። ታዲያ አንድ ቀን በድንገት አንዳንድ ጓኞች የወንድሙን መሆንን ሴት ልጅ ካርቪን ወሰዷትና ከመሆን ብዙ ገንዘብ ጠየቁ። ከዚያም የመሆን ሚስት ወደ ፑሽፓ ቤት ትሄዳለች። ሄዳ እርዳታውን ስትጠይቅ ፑሽፓ ከተማዋን በሙሉ ዘጋ። ሰዎችም በየቦታው ካርቪንን እንዲፈልጉ ጠየቀ። በቀጥታ በቲቪ እየመጣ እነዚያን ጋንጎች በዚያች ልጅ ላይ አንድ ነገር ቢያደርሱ እንደሚገላቸው አስፈራራቸው። ናይዱ ፑሽፓን ደውሎ ጋንጎቹን ማሳደዱን እንዲተው ይጠይቀዋል። ነገር ግን ፑሽፓ በዚህ አልተስማማም ነበር። ብቻውን ሄዶና ጋንጎቹን በሰጡት አድራሻ ገንዘቡን እዚያው ድረስ አመጣላቸው። በዚህም ሁሉም ጋንጎች ፑሽፓን ለመግደል እቅድ አቅደው ነበር። ገንዘቡን ወስደው ፑሽፓን እጁንና እግሩን አስረው ይደበድቡት ጀመር። ከዚያም ፑሽፓ እጅና እግር በታሰረበት ሁሉንም መምታት ጀመረ። ከዛም ገመዱ ሁሉ ተቆራርጦ ጋንጎቹን ገደለ። በዚህም ምክንያት የመሆን ልብ ቀልጦ ፑሽፓን እንደ ወንድሙ ተቀበለ። ከጥቂት ቀናት በኋላ የካርቬኒ ጋብቻ ደርሷልና መሆን ለመጀመሪያ ጊዜ ወደ ፑሽፓ ቤት መጣ። ነገር ግን ፑሽፓ ሊገናኘው አልመጣም። ከዚያም መሆን እናቱን ይቅርታ ጠይቆ ተመለሰ። ፑሽፓ ፐርታብ ሬዲ ልቡ ቀልጦ መሆንን ይቅርታ ብሎታል።